ግሩም ነው የኔታ። አሁን ጉንዳንን በመጨረሻ ስላነሱት እኔም አንድ ሀሳብ ብጨምር እንደው መልእክታዊ ይዘቱን እዚህ የግብረ ጉንዳን የሚባለው የጉንዳን አይነት ላይ መግቢያውም ምዕራፍ 1 ስለሆነ ወንዱ ስጋ በል ሴቷ ደግሞ ሌላ የምትመገብ አይነት እንትን ያላቸው እንትን አሉና በእነሱ ተራክቦ የሚወለደው ልጅ ወንድ ከሆነ ወይ ደግሞ እናት ስጋ በል ስለሆነ አባቱ አብሮት ካልኖረ የሚሞት አይነት እና እናቱ ጋር ከሆነ የማደግ ዕድሉ እንደውም በቀጥታ የጻፉት ወደኛ ወደ ሰው ኑሮ ሲያመጡት እኔ ልጅ ነው የምፈልገው እንጂ አባቱ ምን ያደርግልኛል የሚል ባልጠል ምዕራባዊ ስልጣኔ ሁነኛ ማስረጃ ነው የሚል ሀሳብ የተነሱት ጉዳይ አለና እኔም ስለገረመኝ really እናት አባቱ በአንድ ላይ ካላገኛቸው የጉንዳን የመሞት እድሉ ምን ያክል ወደኛ ሲመጣስ እናትና አባቱ አንድ ላይ ካልኖሩ ልጅ የሚመጣው ማህበራዊም ሃይማኖታዊም ቀውስ ይኖረዋል። እንደው እዚህ ላይ እስኪ ደግሞ ትንሽ ማብራሪያ ቢጨምሩ።
በእግር መንገዱ ህፃናት ላይ በጣም ብዙ ብሶት አለብኝና እሺ ማለት እንዲያው በአጋጣሚው ህፃናት በአግባቡ እንዲያድጉ እንደው ለማስረዳት ወይም እንትን አድርጎ ጎነጥ አድርጎ ለማለፍ እንለዋለን በእኛ አነጋገር እንደዚያ ነው። ይሄ የጉንዳን ዝርያ ፊሳልጎስ ነው የጻፈለት እና አባቱ እንግዲህ ጉንዳን አንበሳ ይመስላል ፊቱ የጉንዳኑ ፊት አንበሳ ነው የሚመስለው። የአንበሳ ዘር ነው እንደማለት ነው። እንግዲህ የአንበሳ ወገን ነው እና ስጋ ነው የሚበላ እንደ አንበሳ ማለት ነው። እናቲቱ ደግሞ ሳር በል ናት፣ ሳር ነው የምትበላ። ስለዚህ ልጁ ሲወለድ የተወለደ ህፃን ማንኛውም ህፃን የሚኖረው ከእናት ጋር ነው እና አባቱ አብሮት ከሌለ እናቱ ሳር ስለምትበላ ስጋ በማጣት በረሃብ ይሞታል። ይሄንን ፊሳልጎስ በሚገርም ሁኔታ አስቀምጦታል። እና ይሄንን እኔ ወደ ሰው ህይወት ወሰድኩት እና አሁን አሁን ልጆች በተለይ አሁን አሁን የሚታዩ ነገሮች ሰው ይሄ በጋብቻ ተሳስሮ አንድ ሆኖ በቤተክርስቲያን ስርዓት በህገ ቤተክርስቲያን መኖር እየከበደው መጣና ዝም ብሎ ልጅ መውለድ ብቻ ይፈልጋል። እና ሴቷም ልጅ አላት፣ አንድ ልጅ ሁለት ልጅ ዝም ብላ መውለድ፣ ከዚያ በኋላ የምትፈልገው ልጅ ነው ልጇን ማሳደግ። ይሄ ማህበራዊ አንድነቱን ይሄ ከሰው ጋር ተሳስቦ ተዋዶ ተዋህዶ መኖሩን ሰው እየጠላ መጣ። ወንድም እንደዚሁ ቀድሞ ባልና ሚስት እንዳይፋቱ ምክንያት የሚሆነው ልጅ አለ ተወልዷል ነበረ። አሁን እንኳን ወለድክ እንጂ ተፋታ አይነት እሳቤዎችን በማህበረሰብ በኩል አያለሁ በእውነቱ በተለይ በወጣቶች በኩል። እና እንኳን ወለድክ እንጂ እንኳን ዘር ተካ እንጂ ከዚህ በኋላ ለምን አትፈታትም፣ ከዚህ በኋላ ለምን አታዩም አይነት ነገሮች። ይሄ ልጅ ከአባቱ የሚያገኘው ነገር አለ። ከአባቱ ጋር ቢሄድ ደግሞ ይሄ ልጅ ስጋ ነው የሚበላ እንጂ የእናት ፍቅር የለም፣ የእናት እቅፍ የለም። ስለዚህ ከአባቱ ጋር ቢሄድ በመብል ብቻ አይኖርም፣ ይሞታል። ከእናቱ ጋር ቢሆን ደግሞ የሚበላ አያገኝም፣ ይሞታል። ስለዚህ እናትና አባቱ የግድ የዚህ ጉንዳን እናትና አባቱ አብሮ መኖር አለባቸው። ስለዚህ ሰው ከዚህ ጉንዳን በላይ ከእናትና ከአባቱ ነው ወስዶ የሚያድገው። እና እንዲያውም አባቱን ያጣም ከሆነ ማህበረሰቡ የአባትነት ድርሻ ወስዶ እንዲያሳድገው ሁሉ እንደሚያስፈልግ አስቀምጫለሁ። ምክንያቱም አባትነትን እናት ልተካ አትችልም። ምንም እንኳን ምንም ብትሆን አባትነቱን አተካለትም። አባት ምንም አይነት ቸር ቢሆን ምንም ቢያደርግ እናትን ሊተካ አይችልም። የእናት የራሷ የሆነ ድርሻ አላት። የአባት የእናቱ የሆነ የራሱ የሆነ ድርሻ አለው። ሁለቱ በአንድ ላይ መኖራቸው ራሱ ከሰው ጋር ለመኖር ወደፊት የሚመጣው ትምህርት በልጁ ላይ የሚመጣው ኑሮ የእናትና የአባት ፍቅር እያየ ሲያድግ የሚመጣው የሚያገኘው ነገር ቀላል አይደለም። ሲቀጥል አንድ ሰው ብቻ አስቦ ከሚያኖር የሁለት ሰው ሐሳብ ልጁ ላይ የራሱ የሆነ የሚፈጥረው ነገር አለ። እኔ ብቻ ነኝ እንዳይል የሁለት ሐሳብ ተቃርኖ ተለያይቶ ተዋህዶ ተገናኝቶ እንደሚኖር ያያል። እና በጣም ይሄ አሁን ዘርዝሬ የማልጨርሰው ብዙ አንዳንድ ጊዜ በቃላት የማይነገሩ ኑሮ ብቻ የሚያስተምራቸው ነገሮች አሉና የእናትና የአባት አንድ ሆኖ ልጅን ማሳደግ ራሱ ኑሮ ብቻ የሚያሳየው ጥቅም አለው። እና ይሄንን ከዚህ ጉንዳን መማር በቃ አስፈላጊ ነው፣ የግድ አስፈላጊ ነው። እና ባል አልቦ ልጅ የለም። ሰውየው ባይሞት ቢንቀሳቀስ ልጁ ሲንቀሳቀስ ብናየው እንኳን አይምሮ ሙቷል። አዎ በስነ ልቡና ተጎድቷል። ወይም ደግሞ ብሶተኛ ሆኖ ሌላ እንትን ሆኗል። እና እግዚአብሔር በሕይወት ያኖራችሁ እናትና አባቶች ለልጆቻችሁ ስትሉ እንድትኖሩ በዚያው መልእክቴ ነው። በእውነቱ
ግሩም ሁኔታ እጅግ አድርገን የምናመሰግነው። ሌላኛው ሀሳብ ብዙዎቹ እንስሳት አንዳንዶች አሁን አሁን የተጻፉት እነ ድመትን ብናይ ቤት እናገኛቸዋለን፣ በግም ፍየልም እንዲህ እንዲህ። አንዳንዶቹ ደግሞ በቅርበት እኛ የማግኘት እድል የሌለን አሉ፣ እንደ አራዊት አይነት እንትን ያላቸው ወይ ደግሞ ከቤት ውጭ ርቀው የሚኖሩ። እንደው ከነዚህ ውስጥ ከጻፏቸው ሊሆን ይችላል፣ ገና የሚጽፏቸው ሊሆን ይችላል። ግን በቅርበት ሆኜ በደንብ ባውቀው ብመራመርበት ወይ ደግሞ መቅረብ ብችልና ባገኘው በደንብ ባየው ብጠበብበት የሚሉት እንስሳ ይኖር ይሆን? እንደው ካለ ምንድን ነው? እንደው ምኑን ነው እንደዛ እንዲሉ ያደረገውት?
ሁሉንም እንስሳ አያስቀርበኝም እንጂ አንበሳ ጋራ ትንሽ ቀን ብንወር፣ እንደ አቡነ ገብረ መንፈስ ቅዱስ ነብሩ ጋራ ብንወር አቤት እንዴት ደስ ባለኝ። በተለይ ግን ዋልያ ስታመጥ ባያትና ችግሯን አብሬ ቁጭ ብዬ ባየው ውይ በስመ አብ እና ይገርመኛል። ዋልያ ኢትዮጵያዊ እንስሳ ነው። በእርግጥ በቀድሞ በሮምም በምንም እንደነበረ ይታወቃል በመጽሐፍ። ግን አሁን በተጨባጭ አሁን ያለው ኢትዮጵያ ውስጥ ነው እና ኢትዮጵያዊነቱን በተግባር የሚያሳይ ተራራው ላይ ሆኖ እንደዚህ ብሎ ሲያይህ ይሄ እኛ ነጭ አምላኪ ሆነን ስንወድቅ ስንነሳ፣ እሱ ግን ነጩ ሲመጣ በኩራት ነው የሚያየው። እንደዚህ ብሎ አይቶ ሲሄድ እንኳን እኔ በአካልም እጄ ስላየሁት አይቶ ሲያበቃ ነው የሚሄደው። እንደዚህ ተራራው ላይ ብቻ አይደለም፣ ተራራው ላይ ደግሞ ድንጋይ ካለ እዚያ ላይ ነው የሚሆን። እዚያ ላይ ይቆምና ያየውና ነው የሚሄደው። እና ኢትዮጵያዊ ወኔውን ራሱ ስታየው የጀግኖች ምሳሌ ነው በእውነቱ። ይሄ እንዲያው እና እንዲያው በደንብ ባየው ዝም ብዬ እንዲያው በጣም እኮ ይገርመኛል። እና ይሄ በጣም የሚደንቀኝ ሌላ ስጋ አይበላም፣ እባብ ግን ይበላል። እና እባብ ሲበላ በምኑ ነው የሚሰነጥቀው? ይሰነጥቀዋል መጀመሪያ እና ሰንጥቆ ሲያበቃ መርዙን አውጥቶ አዎ ነው እባቡን የሚበላው። እባብ እንደበላ እባብ ትኩስነት ስላለው ውሃ ይጠመዋል። ወዲያው ውሃ ከጠጣ መርዙ ደግሞ የቀረው መርዝ ተሰራጭቶ ይገድለዋል። ስለዚህ ጓሳ ለጓሳ እየኖረ ውሃ እያሸተተ ውሃ እያሸተተ ጥሙን ችሎ ውሃውን እያሸተተ እንዳይሞት ይቆያል። እና በጣም ሰውነቱ እንዳይቃጠል ጓሳ ለጓሳ በዚያ በረዶ ቢፈላበት አካባቢ ይኖራል። እና ያ ውሃው እንትኑ እንፋሎቱ ወይም የውሃው ትነት ያበርድለታል። ደግሞ በጣም ጠጥቶ እንዳይጎዳ ከውሃው አይርቅም፣ እንዳይጠጣው ደግሞ እንዳይሞት አይጠጣውም። እና ይህን ጥበቡን ስታየው ወደኛ ህይወት ቢተረጎም ስንቶቹን ያለ ጊዜውና ያለ ቦታው እንትን እያደረግን የተጎዳ ነውና ውሃውን በምን ጥበብ እንዲያርጎ የመርዙ መጥፊያ ጊዜ ምን ያህል እንደሆነ አውቆ ውሃ ቅምስ ቅምስ ጠበጠበዩ ውሃ ቅምስ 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 ነው የሚያደርገው ውሃ እሱን እያደረገ ይኖራልና ዋሊያ በጣም ዋሊያ ይደንቀኛል። እንዲያ ሆኖ ስጋው የሚበላ እንስሳ ነው። በነገር ላይ በዱር የሚኖር እንስሳ ነው። የፍየል ዘር ይበላል። አሁን እሱ ያው እንዳይጠፋ አይበላም እንጂ ይፈቀዳል። በአስተምሮ በመጽሐፍ የተፈቀደ ነው። ስጋው ይበላል። እንደነ ድኩላ እንደነ ሚዳቋ የሚበላ እንስሳ ነው እና እንደው ለመኖርም አይቸገርም ነበር አልቸገርም ነበር ማለት ነው። ስጋ ብኖር ከራበኝ እሱን እየበላሁ እና በአይምሮም በስጋም የሚያጠግብ እንስሳ ነው በእውነቱ። ደግሞ ቀንዱ ደግሞ በጣም እና ዋሊያ ቢቀርበኝ እንዲያው አብሬ እንዲያውስ ግን ያው ምልህ አይጥን ራሱ ምንም እንኳን እያስቸገረች ባልወዳትም የሚገርም ጠባይዋን ግን ማየት ያስፈልጋል። ሁሉንም እንስሳት ግን አብረውን የሚኖሩ ድመት መድኃኒት እንደሆነች አሁን በጥናት ተደርሶበታል። ይሄ እዚህ እንትን ላይ እዚህ ጉያ ላይ መታ ትገባና የሆነ የሚል ድምፀት አላት፣ ንዝረት አላት።
ታወጣለች።
እሱ ንዝረት በውስጥ ያሉ በሽታዎችን ይዞ እንደሚሄድ አሁን በሳይንስ በጥናት ተደርሶበታል። ይሄ ንዝረቱ በውስጥ ያሉ ህመሞችን እንደሚወስድ እንደሚያወጣ የሰውን የሰውየውን ይሄ እንትኗ ስትነዝር ይሄ ንዝረት አለ አይደል?
የራሷ ነው የሰውየው
እንትኗ የምታሰማው ድምፅ እሱ vibrate እያደረገ በሰውነት ውስጥ ህመሞችን ከሰው እንደሚያወጣ ማለት ነው። እና ድመት ራሷ እየኖርን ማናውቃት አይነት ናት ማለት ነው። ገና ብዙ ብዙ ይባላላታል። አሁን እንደው ይሄ አስተማሪ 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 የምንለውን ብቻ ያው መቼም ለሰው እንትን የሚለው ሁሉ ቢጻፍም በኋላ መተርጎም እንዳያስቸግር ደግሞ መተርጎም ስላለ በዚህ አግባብ የተጻፈ ነው። ሁሉም እንስሳት በደንብ ጊዜ ኑሮኝ እንደውም ምን አስባለሁ እግዚአብሔር እንደው ፈቃዱ ሆኖ እንደው አንድ 60-70 ዓመት በአገልግሎት በዚህ በስራ በዚህ በአገልግሎቱ ላይ ብቆይ ከዚያ በኋላ ደግሞ እድሜ ባገኝ የእንስሳት ማዕከል አቋቁሞ እንስሳቱን አሳዎቹን በቅርበት ማየት፣ አዞዎቹን እንትኖቹን እየሄዱ ማየት፣ እንደው በቃ እየዞሩ እንደዚህ እንደ ጡረታ ፈረንጅ እንደው እንስሳትን በደንብ ማየትና እንዲሁ በጣም በጣም እንስሳትን ማወቅ ሁሉንም እንስሳት ይህ ምልህ አንድ አይነት ጠባይ ነው ያላቸው። እንደ ሰው ተለዋዋጭ አይደሉም። የእንስሳቱ ከወደዱ ወደዱ ነው፣ ከጠሉ ጠሉ ነው። እና እሱን ነገር በቃ እንደው ሰውን በደንብ ማናደድ በእንስሳቱ በደንብ ማናደድ እና ሰው ከእንዴት ሲያስበው እስኪ ጠርቶ ከሚበላ ጅብ ሰው አንሶ ቤት ዘግቶ ሲበላ እስኪ አስበው እስኪ። ጅብ እኮ ገና የሚበላውን ሳያገኘው በሽታ ነው የሚያውቀው። የሚበላውን በሽታ አውቆ ጓደኞቹ እንዲሰበሰቡ ይጠራል። ማነስና መብዛቱን እንኳን አያውቅም። ገና ሳያይ ነው የሚጠራ። እንዲያርጎ አብሮ የሚበላ ጅብ
መጀመሪያ እኔ በልቼ የተረፈውን
አይልም። አንድ እንኳን በተለየ ጅብነቱ አውራነት ያለው ይሄ እንደ ንጉስነት በጅቦች ዓለም የሚቆጠር እሱ እንኳን ስርዓት እንደ ስርዓት ደግሞ እንዲቆጠርለት አሁን ነገስታት ከእንትን ጋር አይበሉም እና እንደ ስርዓት እንዲቆጠርለት ለእኛም ስርዓት እንድንማርበት ብቻውን የሚበላ እሱ ነው። ግን ጠርቶ ሰው ጓደኞቹ ሰብስቦ በዙሪያው ተሰልፈው ይጠብቁታል። ትንሽ ቅምስ ቅምስ አድርጎ ምንም ብታንስ አይጨርስም። አዎ ይተውላቸዋል። እና ጅብ አትርፎ ለጓደኞቹ እያበላ እኔ ብቻ በልቼው ልሙት በኛ ሰው እና በጅብ ሰውን ማናደድ እፈልጋለሁ። በእውነቱ በጣም አንዳንድ ጊዜ ከጅብ ያነስክ ነህ ማለት ሰውን ዝም ብለህ አንተ ጅብ ነህ ከምትለው ከጅብ ሁሉ በታች ነህ ማለት እና ደግሞ ዝም ብለህ ጅብ ነህ ብትለው ይማታል። ስለዚህ የጅቡን ጠባይ መጻፍ የጅቡን ጠባይ ትጽፍና
ራሱን
ራሱን ራሱ እንዲያይ ማድረግ ማለት ነው። እና የዚህ መጽሐፍ አንዱ ጥቅም ያገኘሁት ተሳደብክ የሚልህ የለም። ጅቡን ነው የምትጽፍ እንጂ ሰውየውን አጽፈውም። እና እንኳን ጅብ ሊሆን ከጅብ በታች መሆኑን ግን ራሱ እንዴት ያደርግበታል ማለት ነው። እና ይሄ በጣም በጣም እና የምድራችን ሰው ወይ ጅብ ወይ ውሻ ነው። በዚህ መንገድ ስታዩ ደግሞ በጣም ውሻ የሚበላ ሳይኖር ሲጫወት ይቆያል። አብሮ ሁለቱ ነው ሲጫወት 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 አንዲት ኩርማን እንጀራ መሀል ላይ ብትጣል እንጀራዋን ሳይበሉ ሁለቱ ይባላሉ። ስለዚህ የሚበላ ሳይኖር ተዋደው ይኖሩ የሚበላ ሲመጣ የሚጣሉ ውሾች አሉ ማለት ነው። ደግሞ ጅቦቹ ደግሞ የሚበላ ሲኖር ይጠራራሉ። ከዚያ በልተው ከጨረሱ በኋላ ፊትና ኋላ ሆኖ በአንድ ላይ ሲሄዱ የኋለኛው የፊተኛውን ይበላዋል። እና የሚበላ ሲጠፋ ይለያያሉ፣ የሚበላ ሲገኝ ይገናኛሉ። እና የዓለማችን ሰው ወይ የሚበላ ሲጠፋ የሚዋደድ፣ የሚበላ ሲመጣ የሚጣላ ነው። ወይ ደግሞ የሚበላ ሲኖር ተዋዶ የሚበላ ሲጠፋ የሚጣላ፣ በችግር ጊዜ የሚጣላ፣ በጥጋብ ጊዜ የሚዋደድ፣ ወይ በጥጋብ ጊዜ የሚዋደድ በችግር ጊዜ የሚጣላ፣ ወይ ውሻ ነው ወይ ጅብ ነው ማለት ነው።
ችግር ጊዜ
ከዚህ ወጥቶ ሰው መሆን መቻል እንዲችል ሁለቱን ታስቀምጥለትና አንተ ግን በጥጋብም በረሃብም ጊዜ፣ በማግኘትም በማጣትም ጊዜ፣ በህመምም በጤናም ጊዜ ሰው ሁን፣ ተዋደድ፣ ወይ ውሻ ወይ ጅብ አትሁን ለማለት እንዴት ያለ መድኃኒት መሰለ ይሄ። ይሄ ነው በጣም የምወደው። ለዚህ ነው ይሄን መጽሐፍ እንደዚህ በዚህ በኩል መጽሐፍ የምወደው።
ግሩም ነው በጣም ሁኔታ። እንግዲህ መጽሐፉን እየገዛን ማንበብ ካልሆነ በዚህ ቃለ መጠይቅ አንጨርሰውም። ውስጡ ጉዳዩ በጣም ብዙ ሀሳብ ያለው ስለሆነ እንደው ወደ መጠቅለሉ እንምጣ። መቼስ ከዚህ በኋላ ለአንባቢያን እየጋበዝን ነው የምናልፈው እንጂ ሁሉንም ሀሳብ ስለማናነሳው እንደው ወደ መጠቅለሉ እንምጣና ይህን መጽሐፍ የሚያነብ አንባቢ ሁሉም መልእክት አለው፣ ትምህርት አለው። እንደው ጥቅልል ሲል ግን ቢይዝልዎት የሚፈልጉት መልእክት ቁም ነገር ዋናው እንደ ይህን መጽሐፍ አንብቦ ሰው ይህን እንዲይዝልኝ እንዲረዳኝና ራሱን እንዲለውጥበት እፈልጋለሁ የሚሉት ሀሳብ ካለ ቢያነሱል።
በጣም አለኝ እንጂ አለኝ። በጣም እሱ ነው ሀሳቤ፣ እሱ ነው። ምንድነው ሁለት ነገር ነው የምፈልግ ከአንባቢ። አንደኛ እንስሳቱን ጅምር መሆናቸውንና እሱ የበለጠ እንዲሄድባቸው እንዲያይ። ይሄ ማለት እንስሳት ላይ ቁም ነገር አለ ማለት እንጂ ቁም ነገራቸውን ጨርሼዋለሁ አለ ማለት እንዲረዳልኝና የትኛውንም እንስሳ እንደገና እንዲያይ እፈልጋለሁና አሁንም ቀደም እሱን ነገር ከብዙ ወንድሞች እህቶች ስላየሁኝ በጣም ተደስቼበታለሁ ማለት ነው። እንስሳትን ዙረው በደንብ እንዲያዩዋቸው የሆኑ ሰዎችን እያገኘሁ አንዳንዶቹም እንዲያውም ታዲያ ስጽፍ ይሄን የተውከው ወደ ማለት ሁሉ እየመጡ ሳይ በሱ በጣም እየተደሰትኩ ነው። አሁንም እሱን እፈልጋለሁ። ሁለተኛ ግን አንባቢ ሁሉ እንዲልልኝ የምፈልገው እነዚህ እንስሳት ይህን ያህል ከሆኑ ብሎ ከእንስሳት ሁሉ ለመሻል ራሱን ማዘጋጀት እንዲችልልኝ እነዚህ እንስሳት አራዊት፣ አይዋፍ፣ አሳት ወደፊትም የሚጻፉ አሁንም እየተጻፉ አሉ፣ አሁንም የተጻፉት ወደፊትም የሚጻፉት እነዚህን መሰረት አድርጎ እነዚህ መጻፋቸው እነዚህ እንደዚህ ከሆኑ እኔ እኮ ሰው ነኝ እንዲል፣ እኔ እኮ ሰው ነኝ። ምክንያቱም በአርአያው ጉንዳን አልተፈጠረም፣ በእግዚአብሔር መልክ ንብ አልተፈጠረችም። እኔ እኮ ከንብ የተሻልኩ፣ ከጉንዳን የተሻልኩ፣ ከዋልያ የተሻልኩ፣ ከበግ የተለየሁ ሰው ነኝ እኮ ብሎ ራሱን ከፍ እንዲያደርግ ማለት ለምግባር ለትሩፋት እንዲያዘጋጅና ሰማያዊውን ዓለም እንዲያስብ እነዚህ በመሬት ላይ ኖረው በመሬት ላይ ሊቀሩ የተፈጠሩ እንደዚህ ከሆኑ ይህን ያህል ደግነት ካሳዩ እኔማ በምድር በሰማይ እንድኖር የተፈጠርኩ ከሆንኩ ለምን ከዚህ በላይ አላስብም፣ ለምን ከዚህ በላይ አልሰራም እንዲሉ ይሄ ነው መልእክቴ በዋናነት። እና የመጽሐፊም ድምዳሜ ወደዚህ ነው። የሆነ ቦታ ላይ ስለ ንብ ገልጬ መጨረሻ ላይ በረከቷ ይድረሰን እንዳልል ለካ እንስሳ ናት። ምክንያቱም ይቺ እንስሳ ሰው ብትሆን ኑሮ በረከቷ ይድረሰን ጸጋዋ ይብዛልን እንል ነበር ሁሉ ማለት ነው። እና እንዲህ እንዲህ የሚያሰኙ የሚያስብሉ የአንድ ቅዱስ ገድል እያነበብኩ የሚመስሉ አይነት እንስሳት አሉ። ከዚያ በላይ እኛ ቅዱስ ነኝና ኩኑ ቅዱሳን እስመ አነ ቅዱስ አነ፣ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ተብለን ከእንስሳቱ በላይ መላእክትን እግዚአብሔር ልንመስል የተፈጠርን መሆናችን ማሳየት መሆኑን ዓላማዬ አንባቢ እንዲረዳልኝ እፈልጋለሁ። እግዚአብሔር ይስጥልኝ።
በጣም እናመሰግናለን። የመጨረሻ ይህን የቃለ መጠይቅ የምንጨርሰው ምናልባት እንደው አሁን በመጠይቃችን ምናልባት የማይቀር ብለው ያላነሱት ሀሳብ ጠቃሚ ምክር ካለ እሱን እንዲነግሩን ልጋብዝ። ከዛ በመቀጠል እንግዲህ መጽሐፉ ላይ መጽሐፉ እንዲታተም ምናልባት የበኩላቸውን በአንድም በሌላ መጽሐፉን እርስዎ በሀሳቡ መጽሐፍ review በማድረግ እንዲህ እንዲህ ሀሳቦችን መልእክት በመላላክ ሊሆን ይችላል ያገዙ ሰዎች ይኖራሉና በእርግጥ መጽሐፉ ላይ የተመሰገኑ አሉ። ግን ምናልባት ከዛ ባለፈ የሚያመሰግኗቸውም አካላት ካሉ እንደው ጠቅለል አድርገው የመጨረሻ መልእክት አባታዊ መልእክት ያስተላልፉ።
በእውነቱ ያው መልእክቱ እንደተባለው ነው። እንግዲህ መጨረሻ ላይ ያልኩት ነው እምለው ሌላ መልእክት አይኖረኝም። በምስጋና ግን እኔ በእውነት እግዚአብሔር ማእምረ ኅቡዓት እሱ ባለቤቱ ለሰው ሁሉ ዋጋ ከፋይ እሱ ነውና እኔ ከታወዶኮስ ጀምሮ እስከዚህ እስከ አምስተኛው መጽሐፌ እስከ ቅጽ 2 ምዕላደ ጥበብ ድረስ እኔ ጻፍኩት ማለት የማልችልበት ደረጃ ሁሉ አለ። በእውነት ለመናገር በብዙ ነገር ያገዙኝ ብዙ ሰዎች አሉ። በጣም ሌላውን ከዚያ በፊት እኔ ኑሬ ስራ እንድሰራ በማድረግ ዙሪያ አስተዋጽኦ ያደረጉ ሰዎችን ማንሳት ጊዜ ይወስዳል፣ አይቻልም። ለምሳሌ ፍትሐ ነገሥት እንደጨረስኩ ታምሜ ነበር፣ ከባድ ሕመም ብዙዎቹ እንደምታውቁት የነርቭ አይነት ችግር ገጥሞኝ መጻፍ አይነት ምናምን የማልችልበት ደረጃ ደርሼ ነበረ። በዚህ ጊዜ እንግዲህ ብዙ በተለይ እንዲያው በዋናነት በየምድር ክሊኒክ በነፃ ሕክምና ሰጥቶኛል። ፀሐይ ክሊኒክ ከዚህ ደብረ ታቦር ያሉ በነፃ ሕክምና ሰጥቶኛል። ሆስፒታል ላይ ያሉ ወንድሞች እቤቴ ድረስ እየመጡ ብዙ ተረባርበው አክመውኛል። ዛየን ክሊኒክ አዲስ አበባ ቅድስተ ማርያም ዝቅ ብላ ያለች ክሊኒክ ናት። የፊዚዮቴራፒ እንትን የሚሰጡ ናቸው አገልግሎት። በተለይ እነሱ በጣም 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 በአክብሮት በጣም በፍቅር 5 ሳንቲም ሳይቀበሉ አይደለም ያ ፊዚዮቴራፒውን ሰርተው ሲያበቁ አሽተው ምን ብለው ሲጨርሱ የሚያስፈልገኝ ምግብ ሁሉ በማሟላት ሕክምና ባያደርጉልኝ ኑሮ ይህን ሁለተኛውን መጽሐፍ መጻፍ አልችልም ነበር እውነት ለመናገር። እና የእነሱን ሁሉ ውለታ እና ይህን ሕክምና ስወስድ የተቀመጥኩባቸው ቤተሰቦች እና አቶ ካሳሁን፣ ወይዘሮ ማሄሌት አንድ ክፍል ተሰጥቶኝ በእውነቱ ምንም ብጽፍ ባነብ ያችን ቤት ማንም አይነካብኝ የኔ ቤት እስከዚህ ድረስ አይነት ስራ የሚሰሩ ክርስቲያኖች ምን ይባላል ይሄ? እና ምስጋና ከዚህ ላይ ለመጻፍ ይህንን እንዴት አድርገህ ጽፈህ እንትን ታደርገዋለህ? በጣም እንትን የማይሆነው ይሆናል። እና እንደው እግዚአብሔር ባወቀ የሚከፍላቸው በጣም ብዙ አዲስ አበባ ስሄድ እኔ ጋር ሌት ተቀን የማይለዩ አብረው የሚንቀሳቀሱ ወንድሞች እህቶች ስራቸውን ትተው አዲስ አበባ ኑሮ ሩጫ ነው ይታወቃል። እና እነዚህ ሁሉ በመጽሐፍ ላይ ያላመሰገንኳቸው ናቸው። ከዚያ በበለጠ ደግሞ ይሄ መጽሐፍ ተዘጋጅቶ የማተሚያው የማሳተሚያው ጉዳይ ትንሽ አስቸጋሪ ነበር እና የኔ አቅም የህትመቱ መናር አሁን የማተሚያ የህትመት የዋጋ መናር እኔ ካሰብኩበት የማይታሰብ ሆኖ ቆየኝ። በዚህ ጊዜ ማተሚያ ቤቶቹ ያለውን መረጃ ተቀብዬ በቃ አልችልም ብዬ አስቀምጨው ነበር። እውነት ለመናገር አብይ ጾምን በሙሉ ከቤቴ ነው የተቀመጠ አልቁ ማለት ነው። እና ወለተ ጊዮርጊስ የምትባል እህት እኔ በመልክ አላውቃትም፣ ከእንግሊዝ ሀገር ድጋፍ አድርጋልኛለች በምትችለው በአቅሟ። እሷ ባታግዘኝ ኑሮ ደግሞ ይህም ከባድ ነበር ማለት ነው። እና እሷ ሰጥታኛለች። ደግሞ ሊሰጡኝ አስበው ደግሞ አቅማቸው ያልሰጡኛሉ። ደግሞ አቅማቸው ማለት ነው። የሚገርም ነው። የእሷ ከኋላ ጽፌ ከጨረስኩ በኋላ ስለሆነ መጽሐፉ ላይ አላስገባኋትም። ወለተ ጊዮርጊስ በእንግሊዝ ሀገር የምትኖር እህታችን ከዚህ ከመጽሐፉ ላይ ግን ያመሰግንኳት እህት አለችኝ። ወለተ ኪዳን የምላት እህት ልትሰጠኝ ግን አገኘዋለሁ ያለችውን ሳታገኝ ቀርታ ያልሰጠችኝ እሷ ሰጣኛለች ማለት ነው። እና በዚያ ምክንያት ለእኔ አበድራ ማሰራት አልቻለችም። ስለዚህ በህሊናዋ ለእኔ ሰጥታኛለች። ስለዚህ ብዕሬ ላይ መቼስ አመስግኛለሁ በእውነትና እንደው ወደ ምስጋና ከገባንማ ህይወታቸውን ሰውተው ያስተማሩኝ መምህሮቼ ይህን ሁሉ ጥበብ ወደ መጽሐፍ እንድቀይረው ጻፈው እያሉ የሚያበረታቱኝ ስንቱና ብቻ ቅንነት ከሁላችንም እንዳይጠፋ አንድ መልካም ስራ በብዙ ሰው ታጅቦ የሚሰራ እንጂ በአንድ ሰው ብቻ የሚሰራ ስላልሆነ ያ ሰው ብቻ የሚያገኘው ዋጋ እንዳልሆነ በዚህ ሰው ንስሐ የሚገባ ሰው ካለ፣ በዚህ መጽሐፍ ንስሐ የሚገባ ሰው ካለ፣ በዚህ መጽሐፍ ምክንያት ወደ ቤተክርስቲያን የሚመለስ ወደ ሃይማኖት የሚመጣ ሰው ካለ የእኔ ብቻ እንትን በረከት አይደለም፣ ከጎኔ የደከማችሁ ሁሉ የእናንተ ጭምር ነው። የነ ተክለ እስጢፋኖስ የነ መዓዛ ማርያም ለመጽሐፍ ለማሳተም ምን ለማለት አዲስ አበባ ለጉዳይ ስሄድ የማርፍባችሁ የእናንተ ሁሉ ዋጋ ነው ይሄ ማለት ነው። እና እግዚአብሔር ክብሩን እንዲያደልልኝ በእውነት አምላከ አበው አምላከ ቅዱሳን አምላክ በረከቱን እንደው እኛ ከምንለው ከምናስበው በላይ እጥፍ ድርብ አድርጎ ቅንነት ላላቸው ሰዎች ያንን ቅንነታቸውን በአግባቡ የሚሰሩበት መልካም ዘመንም ሰጥቶ እንዲያኖርልን የእግዚአብሔር አምላካችን ፈቃዱ ይሁን። እንግዲህ ብጨርስ ይሻላል። ብዙ ብዙ ሰው ነው በዚህ በመጽሐፎቼ በእነዚህ አምስት መጽሐፎቼ በሺህ የሚቆጠር ሰው ነው ተሳትፎ። አንዲት ነገር እኮ አይቶ አንዳንዶቹ ለእኔ ማድረጋቸውን ሁሉ ሳያውቁት ያደረጉት አሉ። ለምሳሌ መጽሐፍ ጽፈው አውጥተዋል። ለእኔ ብሎ አልጻፉትም። እኔ ግን ከነሱ መጽሐፍ ስልትን ቃልን ወስጄ ጽፌዋለሁ። አሁን በሕይወት የሌሉ ሁሉ አሉ። የእነሱ ሁሉ ስብስብ ነው እና ያረፉትንም በአካለ ነፍስ በእነ አብርሃም አጠገብ እንዲያስቀምጣቸው ያሉትን በቸርነቱ እግዚአብሔር ጠብቆ ለክብር ለበረከት ለጸጋ እንዲያበቃልኝ የመድኃኔዓለም ቅዱስ ፈቃዱ ይሁን። እመቤታችን ወላዲተ አምላክ ንጽሕተ ንጹሐን ቅድስት ድንግል ማርያም በቸርነት በአማላጅነቷ ትጎብኝልኝ። ወስብሐት ለእግዚአብሔር አሜን።
ክቡር መምህራችን መምህረ መምህራን በዛለሙ የምላደ ጥበብ ቁጥር 2 መጽሐፍ ደራሲ ስለ መጽሐፉ ስለሰጡን ማብራሪያ እጅግ አድርገን እናመሰግናለን። እንግዲህ ይህን መርሃ ግብር የምትከታተሉ ነገረ መጽሐፍ መርሃ ግብራችን የምትከታተሉ እህቶችና ወንድሞች ምላደ ጥበብ ቁጥር 2 ለንባብ በቅቶ አንብቡኝ እያለ ስለሆነ በየቤታችሁ አስገብታችሁ እንድናነበውና ራሳችን እንድንለውጥበት በዚሁ መልእክታችን እናስተላልፋለን። ሰላም ሁኑልን። መልካም የንባብ ዘመን።